በጊዜ ሂደት ያልተፈቱ ይልቁንም በጊዜ ሂደት የተወለዱ በርካታ ችግሮች ላለመግባባት ምክንያት ሆነው እንደ ሀገር ዋጋ አስከፍለዋል። ይህን ዋጋ የመክፈል ሂደት ለመቋጨት ያለመግባባቶችን በሰከነ መንገድ በመነጋገር ለመፍታት ያስችል ዘንድም እንደ ሀገር ሊመከርበት መንገድ ተጀምሯል። የኢትዮጵያ ሀገራዊ ምክክር ኮሚሽን ከተቋቋመ በኋላም የተለያዩ ምዕራፎችን አልፎ አሁን በየአካባቢው የአጀንዳ ማሰባሰብ ስራ ላይ ይገኛል። ይሁንና ልዩነቶችን ወደ ጠረጴዛ በማምጣት ለሀገራዊ መግባባት ትልቅ ድርሻ እንደሚጫወት የሚታመነው ሀገራዊ ምክክር ላይ አሁንም የግንዛቤ ክፍተቶች እንዳሉ ይታያል።
በተሳሳተ መልኩ ሀገራዊ ምክክር ኮሚሽን ምን እንደሆነ እንኳን በተሳሳተ መንገድ የሚገለጽበት ሁኔታ አለ። ይሄንን ከሳይንሳዊ አንጻር dialogue ከሌሎች የግጭት መፍቻ መንገዶች የሚለይበት መንገድ ምንድን ነው የሚለውን እንኳን ሳይንሳዊ በሆነ ሁኔታ ትንታኔ በመስጠት ማህበረሰቡን የማሳወቅ፣ ይሄ by the way aware create የማድረግ እንትን ይሄ ዝም ብሎ ለኮሚሽን ብቻ የተሰጠ ተግባርም ላይሆን ይችላል። ማንኛውም ለሀገር ጥሩ የሚያስብ ዜጋ ይህንን በሚገባ መወጣት የሚገባው ተግባር ነው ብዬ አስባለሁ።
ሀገራዊ ምክክሩ አሁን ላይ ዜጎች ወይም ኢትዮጵያውያኑ ሊመከርበት ልንወያይበት ይገባል ያሉትን አጀንዳዎች ውይይቱን ለሚያመቻቸው ኮሚሽን በማሰባሰብ እያቀረቡ ይገኛሉ። እስካሁን ባለው ሂደት ከጥቂት ክልሎች በስተቀር ከአብዛኛዎቹ አጀንዳ የመሰብሰብ ስራ ተከናውኗል። ይህ የሚያሳየው ኢትዮጵያ ያሰበችውን በመነጋገር ችግሮችን ፈቶ ወደ ቀጣይ ምዕራፍ የመሻገር ግብን እውን ለማድረግ የመጨረሻው ምዕራፍ ላይ መድረሷን ነው። ታዲያ ይህ እንዲሆን የሁሉንም ተሳትፎ የሚጠይቅ በመሆኑ የግንዛቤ ክፍተቶችን በማስተካከል የእያንዳንዱን ተሳትፎ ማረጋገጥ የሚገባ እንደሆነም ይታመናል። ለዚህ ደግሞ የሀገራዊ ምክክር ኮሚሽን ብቻ ስራ አድርጎ መተው ሳይሆን እያንዳንዱ በተለይም ምሁራን ኃላፊነታቸውን በመወጣት ዜጎች ሀገርን ታሳቢ ያደረጉ አጀንዳዎችን በማንሳት መነጋገር እንዲችሉ ማድረግ እንደሚገባም ያነጋገርናቸው ምሁራን ያነሳሉ።
ሁሉም ሰው ከአካባቢው ይልቅ ለሀገር ቅድሚያ ሰጥቶ ስለ ሀገሪቷ ትልልቅ የሆኑ መሰረታዊ የሆኑ አጀንዳዎችን ማንሳት መቻል አለበት። የሀገር ችግር እንደ ሀገር አንድ ከሆን የመንደሩም የምኑም የቀበሌውም ችግር እየተፈታ ይሄዳል በሂደት ማለት ነው። ዋናው ትልቁን አጀንዳ አንዲት ጠንካራ ሀገር አንድነታችንን መፍጠር መቻል አለብን።
በተደጋጋሚ እንደሚነሳው በርካታ ሀገራት በመሰል የምክክር ሂደት ችግሮቻቸውን ለመፍታት ሞክረዋል። አንዳንዶች ወደ ኋላ እየጎተቱ ሊያስቀሯቸው የሚሞክሩ ችግሮቻቸውን ቁጭ ብሎ በመወያየት ፈተው ወደፊት መራመድ የቻሉ፣ አንዳንዶች ደግሞ ሀገራዊ ምክክር በማድረግ የፈለጉትን ማሳካት ተስኗቸው ከችግር ያልተላቀቁ መኖራቸው ኢትዮጵያውያን ምክክሩን በጥንቃቄ መመልከትና እድሉን ላለማበላሸት መስራት እንዳለባቸው ይታያል። በተለይ ደግሞ ሞክረው ካልተሳካላቸው ክፍተቱን፣ ከተሳካላቸው ደግሞ ጥንካሬውን ወስዶ ውጤታማነቱን ማረጋገጥ ላይ የየራስ ሚናን መወጣት እንደሚገባም ምሁራኑ አጽንኦት ይሰጣሉ።
በታሪክ አጋጣሚ አንድ የሚገኝ ስለሆነ ይሄንን በጥንቃቄ እድል ነው። ይሄንን እድል ልንጠቀምበት ይገባል። By the way ይሄ የመኖር ያለመኖር ጉዳይ ነው የሚሆነው፣ ለሀገር ህልውና ነው። ምክንያቱም በስርዓት ከተጠቀምንበት ልክ እንደ ተሳካላቸው ሌሎች ሀገሮች ወደ ተሻለ ሂደት የሚሄዱበት ነው። ምናልባት ደግሞ ካልተጠቀምንበት ደግሞ የመጨረሻ ሀገራችንን የምናጣበት ነው። ሀገር በሌለበት ውስጥ ደግሞ ዜጋ የሚባል የለም። ስለዚህ ተንከራታች መሆን ነው የሚሆነው ማለት ነው።
ከአባቶቻችን የተረከብነውን ታሪክ ማስቀጠል መቻል አለብን። ያቺ ነገር እኛ ጋር ደርሳ ሳትፈርስ፣ ሳትንገዳገድ፣ ሳትደኸይ እጅግ ጠንካራ አድርገን በኢኮኖሚውም፣ በዲሞክራሲውም፣ በአስተዳደሩም፣ በሁሉም ዘርፍ የበለጸገችውንና ያደገችውን ኢትዮጵያን ለልጆቻችን ማስረከብ ኃላፊነት ስለሆነ ሁሉም ሰው በንቃት መሳተፍ አለበት ብዬ ነው የማስበው እኔ።
መነጋገር ማለት ሁሉም ሀሳብ ላይ ከመግባባት መድረስ ማለት ላይሆን ይችላል። ግን ደግሞ በሚያግባቡ ነገሮች ላይ በመግባባት፣ ባለያዩ ነገሮች ላይ ደግሞ በሂደት ለመግባባት በመስራት የሀገርን ቀጣይነት ማረጋገጥ ያስፈልጋል የሚሉት ምሁራኑ እድሉን ታሪካዊ፣ ተጠቃሚነቱን ደግሞ በእያንዳንዱ ላይ ያረፈ እንደሆነም ገልጸዋል።